እርፍ እየመጣሽ ተኚ፣ ቤታችን ሰፊ ነው አለ ያገሬ ሰው። እሺ ከዛስ ሙሰልሰል ድራማ ተጀምሯል ማለት ነው። እነማን ናቸው ዘሙካ አትሉኝም? አትሉኝም በሉኝ እንጂ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሳልላችሁ ወደ ፍትፈታው ገባ። ወረ ተይ ዘሙዬ ሰለም ሰለም አድርጊያቸው። እኔ የምላችሁ ለምንድን ነው ግን ቪዲዮን ታያላችሁ ግን like አታደርጉም? ኧረ ሀራም አለይኩም። ቆይ like ይከፈልበታል እንዴ? ቆይ መጣችሁ አይደል ቤቴ ስድብም ይሁን comment፣ ጥሩ comment ም ይሁን አስተያየትም ይሁን የመሰላችሁን በ comment አስቀምጡልኝ። እወዳችኋለሁ፣ በትህትና መልስላችኋለሁ። በመቀጠል ደግሞ ለምንድን ነው ቪዲዮ ታያላችሁ like አታደርጉም? 400 500 ሰው ያየዋል፣ 10 like ነው። እውነት በጣም ነው የምታሳዝኑት። በጣም እኔ ማቃችሁ ራሱ እያየኋችሁ comment ብቻ ቁጭ አድርጋችሁ ትሄዳላችሁ። እኔ እናንተ comment ምን ያደርግልኛል? Like አርጋችሁኝ ሰው ጋር ሲደርስ እህት ወንድም ጋር ሲደርስልኝ ነው የምፈልገው። ኧረ shame ነው፣ እንተዛዘን። የምር በጣም ነው የሚደብረው። ሌላው ደግሞ ውቢትና ባሏ እንግዲህ ልሰደር ነው፣ ከሚዲያ ጀርባ ብዙ ነገር ይበድለኛል፣ ብዙ ነገር ያደርገኛል፣ ያዙ ይልቀቁኝ ብላ እና አብርሽና ሩታ ጋር መጥታለች። ድራማ ነው የመዳም ቅመሞችዬ። እናንተ መቼም ኮሽ ባለ ቁጥር ሚስኪኖች፣ የኔ የዋሆች፣ የኔ ምን ልበላችሁ፣ እውነት እንደ መዳም ቅመም ሚስኪን እኮ የለም። የምር በቃ አላቅም። አገሩ ይሁን ውሃው ይሁን ስደቱ ይሁን በቃ የዋህ ነው የሚያደርገን እና የነገሩንን ሁሉ እሺ አዎ ልክ ነው ብለን እንድንቀበላቸው ነው የሚፈልጉት። ቆይ እኛ ስናያችሁ ጅል ነው የምንመስላችሁ? ፋራ ነው የምንመስላችሁ? ምንም የማናቅ በቃ እኔ እንዴት በቃ እንዴት እንደምታስቡን ብቻ አላቅም። እና የመዳም ቅመሞችዬ ወላሂ ወላሂ ሁሉንም መረጃ በ record፣ እኔ በውሸት ወላሂ አልልም፣ በቪዲዮ ሁሉም ነገር በውስጥ ተልኮልኛል ማለት ነው። ስለዚህ የተሰራው ሁሉ ውሸት ነው። በቃ ቻናላቸው ስለቀዘቀዘ ለ idea ለ view ያው ሰው ሁሉ እኛ የመዳም ቅመሞች ሁሉ አብርሽ የሩታዬ የኔ ንግስት እያልን ስለሆነ በቃ ወደ እነሱ እይታ ስለሌለ ትንሽ እኛ ወደ እነሱ እንድንሳብ የመዳም ቅመሞች ልባቸው ወደዛ እንዲሳብና በእነሱ እንዲሰሩ tension ሌላ አጀንዳ ነው ይዘውልን የመጡት ማለት ነው። እና ድራማ ነው፣ ምሰልሰል ድራማ ነው። ገባችሁ? እኛ መከራችን እያየን በመዳም ኩሽና መጣች አልመጣች አየችን አላየችን እያልን ነው የምንሰራው። እነሱም ደግሞ እንደዚህ እያደረጉ ፊልም ይሰራሉ ማለት ነው። ገባችሁ አይደለ? ድራማ ነው የሚሰሩት። የምሬን ነው የምነግራችሁ፣ ወላሂ አውቀው ነው ማለት ነው። ስለዚህ ውቢት ደግሞ ማለት ነው በጣም ነው የምታስጠላው። ባሏ በጣም የተረጋጋ ሰው፣ ፈጣሪን የሚፈራ የቤተ ክርስቲያን ሰው። እኔ እንጃ አንዳንድ ጊዜ ሴቶች እኛ ጥሩ ባል ስናገኝ፣ የምሬን ነው የምነግራችሁ፣ ጥሩ ባል ስናገኝ ማለት ነው አያያዝ አንችልበትም። ከዛ ያዙ ይልቀቁኝ ሁሌ ነው ይሄዳሉ ይሄዳሉ ይሄዳሉ። በተጣሉ ቁጥር ደግሞ prank ነው። ብዙ ጊዜ አይታችሁ ከሆነ prank ይደራረጋሉ። እሷን prank ታረጓለች። በጣም ከባድ ከባድ prank prank ነው ስትለው ግን ምንም አይላትም። እሷ ግን prank ስትደረግ ያዙ ልቀቁኝ፣ በ prank ሰበብ ከሴት ጋር አወራ፣ በ prank ሰበብ ከሴት ከተቀመጠ ያዙ ልቀቁኝ ይለምናታል። በራ ልብ ዘግቶ ያለቅሳል፣ እግሯ ላይ ይወድቃል። ለእሷ ብሎ እህቶቹን ይሳደባል፣ እህቶቹን ይመታል። እሷ ግን በቃ አሻፈረኝ፣ ያዙ ልቀቁኝ፣ በቃ ያዙ ልቅ ሰው እንዴት prank ነው እየተባለ እየተነገረ comment ላይ ራሱ አይታችሁ ከሆነ እንደ አንቺ በቃ ምንድን ነው የምታካብጁ? በጣም ታካብጃለሽ። አንቺ prank ስታረጊ ብቻ ነው እንጂ ስትደረጊ አትፈልጊም እንዴ? በቃ prank ነው ተባልሽ አይደል እንዴ? ምን ታካብጃለሽ ብለው comment ላይ ሁሉ ይሰድቧታል ማለት ነው። እና ውቢት የምትባል በጣም ቀናተኛ፣ በጣም እኔ እንጃ አዑዙ ቢላ እንዴ ትዳር እንደዚህ ቀልድ አይደለም። እንደዚህ አይነት ወንድ ደግሞ ጥንት አታገኝም ማለት ነው። እውነት prank ነው ሲጀመር፣ ግን prank ባይሆን ደስ ይለኛል ማለት ነው። ለዛ ልጅ አትገባ። የምር ነው የምነግራችሁ፣ እኔ አስረግጬ ነው የምነግራችሁ። ለእሱ የምትገባ ሴት አይደለችም። የምር ይጭ ስታስጠላ እና ድራማ ነው ሲቀጥል ማለት ነው። እና በጣም ትቀናለች። ትዳር ላይ መተማመን። እሺ አሁን እኛ ማን ነው ሩታና አብርሽ ጋር መጣችሁ ያዙ ልቀቁኝ አላችሁ እና እኛ ምን እናርጋችሁ? ከእናንተ ምን እንማርሽ? ትዳር እንድንጠላ ነው? ሰው ሀገር እዚሁ በስብሰን እንድንቀር ነው? ባል እንዳናገባ ነው? ምንድን ነው? እሺ እኛ ከእናንተ ምን እንማር? እስቲ ንገሩን። በቃ የምሬ ነው። ምን ማድረግ እንዳለብን ንገሩን። በቃ በጣም ነው የምታስጠሉት። እና ውዶችዬ፣ መዳም ቅመሞችዬ ተረጋጉ። ድራማ ነው፣ እውነት እንዳይመስላችሁ ውሸት ነው። እና ያለው ደግሞ ስትራሃ ነው። ራት ግብዣ አድርገው ዛሬም እንግዳ መጥቶ ማለት ነው። እና ውሸት ነው።
በቃ የኢትዮጵያ ሕዝብ ኑሮ ውድነት ያሳበደው ጊዜ የሚያደርጉትን ያሳጣቸው እና ብዙ ስትጨናነቁ ብዙ እንትን ስትሉ ስላየው ነው ማለት ነው። እና ውሸት ነው፣ prank ነው። ተረጋጉ። እና ውብዬ ደግሞ በጣም የምታስጠላ ቀናተኛ ሴት ናት። ሴት ልጅ ትዳር ካላት ትዳሯን መተማመን በትዳሯ በቃ ትዳሯ ማመን አለባት። በጣም ነው የምትጠራጠረው፣ በጣም ነው የምትቀናው። ለተመልካች respect የላትም። በቃ ዝም ብላ ነው እንትን የምትለው፣ እኔ ብቻ ልደመጥ ነው የምትለው። እንዴ ለምንድን ነው ምስኪን ወንድ ስታገኙ እንደዚህ ወንድ ላይ የምትጫወቱት? የምር በጣም ነው የምታስጠሉት ማለት ነው። ይቺ ውቢት ናት ምናምን የምትባል ማለት ነው። ሲቀጥል ደግሞ ድራማ መሆኑን ያወቅኩት ማለት ነው። አብርሽ ደውሎ ምን ይለዋል? ቁጥሬ እኮ አዲስ ነው፣ አዲስ ነው ያወጣሁት፣ እንዴት ደወልክልኝ? ማን ነገረ? ማን ሰጠህ አለው። ከዛ ደግሞ የሚያለቅስ ሰው መስላ አፏን ያዘች፣ ሳቋ መጥቶ ማለት ነው። እኛ ስታዩን ጅል በቃ ፋራ ምንም አያውቁም። በቃ የመዳም ስራ አሳብዷችኋል፣ ስደት አሳብዷችኋል። እንደዛ ብላችሁ ነው እንደ የምታስቡት? ወደዛ ተቀንጠሱ። እኛም ነቅተናል፣ ጉድጓድ ምሰናል። የምሬ ነው። በጣም ነው የምታስጠሉት። ወደዛ ተንግለው እና የመዳም ቅመሞችዬ ማለት ነው። ውሸታቸውን ወዳችኋለሁ። Like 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 አድርጉኝ። ሀሳባችሁን comment ላይ።